የአረብ ሀገር ሴት ዛሬ ደስተኛ አይደለሽም አይደል? ነገም ደስተኛ ላትሆኚ ትችያለሽ። የዛሬ ወርም ደስተኛ ላትሆኚ ትችያለሽ። አረ ለምን የዛሬ ወር፣ የዛሬ ዓመትም ደስተኛ ላትሆኚ ትችያለሽ። ግን እመኚኝ አንድ ቀን ደስተኛ ትሆኛለሽ። ጓደኞችሽ ጥለውሽ ሄደዋል። በዙሪያሽ ያሉ ሰዎች አግብተው የራሳቸውን ህይወት እየኖሩ ነው። አንቺ ግን ቤተሰብን እየጦርሽ ነው። ግን እመኚኝ ይሄ የእነሱ ህይወት ነው። የአንቺ ህይወት ይመጣል። የአንቺ የደስታ ቀን ይመጣል። ተስፋ አትቁረጪ።
የወንድ ልጅ ልብ አይጎዳም፣ ድንጋይ ነው። አብዛኞቹ ሴቶች እንደዚህ ብለው ነው የሚያምኑት። ይሄ ፍጹም የተሳሳተ እይታ ነው። እንደውም ከሴት ልጅ የበለጠ የሚጎዳውና የሚታመመው የወንድ ልጅ ልብ ነው። ምክንያቱም ሴት ህመሟን፣ ስብራቷንና ጉዳቷን አውጥታ ትናገረዋለች። ፊት ለፊት አልቅሳም ይወጣላታል። ወንድ ልጅ ግን ለማንም ሰው አይናገርም። ለብቻው እየተብሰለሰለ።
ደመና የውሃን ክብደት መሸከም ሲያቅተው ዝናብ ይጥላል። ልብም የውስጥን ህመም መሸከም ሲሳነው ዓይን እንባ ያፈሳል። ወዳጄ፣ ልብ ማፍቀር ብቻ ሳይሆን መርሳትም ይችላል። ውሸታም ሰው የሚያናድደው መዋሸቱ አይደለም። ለጥፋቱ ይቅርታ ከመጠየቅ ይልቅ መዋሸቱ ሳያንስ ለውሸቱ መከላከያ ሌላ ውሸት ይፈጥራል። ወዳጄ፣ መልካም ሰዎች የሚሸወዱት ሞኝ ስለሆኑ አይደለም፣ ሁሉም ሰው ጥሩ ልብ አለው ብለው ስለሚያስቡ ነው እንጂ።